ተወኝ እንዳትይኝ አላልከኝም? አልልህም። እዚሁ ቆይ በቃ።
እውነት እንድሄድ አትፈልጊም?
አዎ አልፈልግም።
ግን ዘና የሚያደርግሽን ነገር ላምጣ።
አይ አሁን በጣም ዘና ብያለሁ። ምንም ነገር ማምጣት አይጠበቅብህም። አሁን ይልቅ ና እራት እንስራ፣ ታግዘኛለህ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ሁሉም ነገር ረስቼዋለሁ። አንተም እንዳላለቀስኩ እንዳልከፋው አድርገህ ቁጠረው። ምን ሆነህ ነው?
ለምንድን ነው ብርጭቆ ይዘሽ መተሽ ሳታስቀምጪ ይዘሽ የተመለስሽ?
ምንም አይደለም አልኩህ አይደል? እንዳታምነኝ።
አላምንሽ። ውስጥ የሚሰማኝ የሆነ ችግር እንዳለ ነው።
እስካሁን ምንም አላዘጋጀሽም?
ምንድን ነው ከወንድሜ ጋር ስታወሩ የነበረው? ለምንስ እኛ ስንመጣ ሄደ?
አረ ምንም አይደለም። አሁን ነው የመጣው እኮ። ሰላም አለኝና ሄደ።
እና ከዛ ውጭ ምን ሊልሽ ይችላል?
እና ለወንድሜና ለቤዛ የሚሆነውን ጣፋጭ ራት አዘጋጀሽ?
አዎ kitchen ኑን ስለማላውቀው ብቸገርም አዘጋጅቻለሁ። እናንተ አረፍ በሉና እኔ አቀርባለሁ።
አሁን አቀራርቢና ወደዛ ቶሎ ሂጂልን፣ ወይም ደግሞ እንደለመድሽው እዛ kitchen ሽ ሂጂና ተወተፊ።
እሺ።
አታስቢ ጓደኛዬ፣ ዛሬ አንቺና ናታንን ማንም እንዲረብሻችሁ አላደርግም።
ለነገሩ እኔና ናታን አብረን ካለን ማንም ሊረብሸን አይችልም።
አሁን በቃ ቁጭ በይ፣ ልብሴን ቀይሬ የመጣው። እሺ።
እቺ ሰይጣን! ቆይ ምን ባደርጋት ነው እሱ ሊጠላት የሚችለው?
እንዴት አመሸህ መስፍኔ?
ደህና ነኝ። እንዴት አመሻችሁ? ከየት ነው በዚህ ሰዓት?
ዛሬ ከውዱ ባሌ ጋር እራት ልንበላ ሄደን ነበር።
ውድ ወንድሜ፣ እኔና ሚስቴ ወጣ ማለት ፈልገን ነበር፣ ተዝናንተን መጣን።
አይ ጥሩ ነው። አንዳንዴ ተያይዞ ማምሸት ፍቅርን ያደረጃል። ዳዊት፣ አንዴ ቁጭ በል እፈልግሃለሁ፣ ላናግር እፈልጋለሁ።
ገብቼ ማረፍ ፈልጌ ነበር። ጠዋት እናድርገው።
አይ አይ፣ አሁን ነው ላናግር የምፈልገው።
በቃ እናንተ አውሩ፣ እኔ ገብቼ አረፍ ልበል።
ሉሊት፣ ደህና ደሪ።
ደህና ደር።
እሺ ወንድምየው፣ ስለምን ልታወራኝ ፈልገህ ነው?
ወንድሜ፣ እኔና አንተ አንድ መሆን አለብን። ሰለሞን ብዙ ነገሮችን አበላሽቷል። አሁን እንደምታየው ስህተቱን የሚያስተካክልበት ሁኔታ ላይ አይደለም። የእኛም ድርሻ ብዙ percent በዕዳ ተይዟል።
እና እኔ ምን ላድርግህ? ደጋግሜ ነግሬሃለሁኝ። ከሰለሞን ጋር በሽርክና መስራት ልጀምር ነው ስትል አይሆንም ተው ይቅርብህ ብያለሁ። እንኳን እኔን ሚስትህንም አልሰማትም።
እሱን ተገንዝቤያለሁ። ግን ደግሞ የፈሰሰ ውሃ አይታፈስም። እማዬም እንደምታያት ይሄ ሁሉ ችግር እያለብን ጥላን ሄደች። ደግሞ ችግሬን ላዋየው የሚችለው ሰው አንተ ብቻ ነህ።
ድሮም አንተ ወደ እኔ የምትመጣው በአካባቢ ያሉ ሰዎች ሲርቁህ ሰው ስታጣ ነው።
ተው ወንድሜ፣ እንደዛ አትበል። ከእሱ የባሰ የቤዛ አያት ልትመጣ ነው።
የቤዛ አያት ማለት እማየን ማለትህ ነው?
አአ፣ አማቴ ማለቴ ነው።
ለዚህ ቤት ወሳኝና አስፈላጊው ሰው አሁን ሊመጣ ነው። ወንድሜ ሌላ ምንም አልልህም፣ ጽናቱን ይስጥህ።
እባክህ ወንድሜ ዛሬ እንኳን ከጎኔ ቁም። የልጃቸውን ሞት እኮ እኔ ነው ተወቃሽም ሊያደርጉ የሚፈልጉት። ድርጅቱ አደጋ ላይ እንደወደቀ ቢሰሙና ሰሞኑን የተፈጠረው ነገር ቢያውቁ አለቀልኝ።
ለምን እንደማላዝንልህ ታውቃለህ? ብዙ ጊዜ ደጋግሜ መክሬሃለሁኝ። አንድም ቀን ግን የማወራውን ነገር ከቁም ነገር ቆጥረው አታውቅም። ታዲያ ለምን ብዬ ነው ከጎንህ የምቆመው? ሁሌም አንተን ለመደገፍ ስመጣ ትገፋኛለህ። ብላችሁ ብላችሁ ጭራሽ እብድ የሚል ስያሜ ሰጣችሁኝ። አዎ እብድ ነኝ። ለአንተ የሚሆን የማካፍለው የምክር ሀሳብ ፈጽሞ የለኝም።
ስማ፣ ይሄ ቤተሰብ ቢበተን የምጎዳው እኔ ብቻ አይደለሁም፣ አንተም ጭምር ነህ።
በል ደህና እደር። ገብቼ ማረፍ አለብኝ። ቆንጆዋ ልጅም እየጠበቀችኝ ነው።
አባቱን ያማረው።
ውይ በጣም።
እንዴ! ቆይ ግን ናታንስ?
ተረጋጊያ፣ ጠርቼዋለሁ። አሁን ይመጣል።
ምንድን ነው ይሄ ሁሉ ነገር? የሚመጣ ሰው አለ?
ይሄ ላንተ ነው። ምን አልወደድከውም እንዴ?
ዛሬ ቆንጆ ምሽት እናሳልፋለን። እራት እንብላና ከዛ ደግሞ ሌሎች ፕሮግራሞች ይቀጥላሉ።
ቀጣዩ ፕሮግራም ምንም በማስመልከት ነው? ደግሞ ይሄ መጠጥ ምንድን ነው?
ወንድሜ ለምን እንደዚህ ትሆናለህ? እስከ መቼ ራስን አስረህ ትኖራለህ እንዴ? አንዳንዴ እንኳን ፈታ ለማለት ሞክር እንጂ። እሺ አሁን ይልቅ ተቀመጥ፣ እራት እንብላና ወደ ቀጣዩ ፕሮግራም እናልፋለን። ጊዜ አትግደልብኝ።
አይ እኔ በቃኝ፣ አልበላም።
ለምን አትበላም? አንተ የምትወደውን ራት ነው የሰራሁት።
ቁጭ በይ አንቺ፣ ምን ልብላ?
አይ እኔ ደክሞኛል፣ ገብቼ አረፍ ልበል።
እንደዛ ከሆነ እኔም በቃኝ። እሺ ያልኩሽ አንቺ ደክመሽ የሰራሽውን ምግብ እንዳላስደብርሽ ብዬ ነው። የሰራሽውን ማበይ ከሆነ ግን በቃኝ።
እንዴ ስለ ደከማትና መብላት ስላልፈለገች ነው እንጂ መቀመጥ ትችላለች። በቃ አንቺ ግቢና ረፊ። የምንፈልገው ነገር ካለ እንወስዳለን።
አዎ ቤዛ ልክ ናት። ቀን ሙሉ ስትሰሪ ነው ያልሽው፣ ማረፍ አለብሽ። ስለሰራሽልን ጣፋጭ ራት ደግሞ በጣም እናመሰግናለን።
እንደዛ ከሆነ እኔም በቃኝ።
አይ እራት ከበላን በኋላ እገባለሁ።
አሁን እራታችንን እንብላ። በዚህ ሰዓት ምሽታችንን ምንም ነገር እንዲያበላሹ አልፈልግም።
ዝግጅቱ እንዴት አየኸው?
ወንድሜ ምን ልጨምርልህ?
ምን አልሽ?
ከየትኛው ላድርግልህ እያለች ነው።
ከሁሉም በላለሁ።
ግን እኮ ጎመን አትወድም።
ኧረ እወዳለሁ።
ጎመን አትወድም እንዴ? እኔ እኮ ቤዛ ስለምትወድ አንተም የምትወድ መስሎኝ ነው የሰራሁት።
አንቺ ጎመን ትወጃለሽ?
አይ አሁን ግን ገኒ ልታስለምደኝ ነው።
ጎመን ከዚህ በፊት ትወጂ ነበር?
ላዩ ራሱ በጣም ነበር የሚያስጠላኝ።
ምንድን ነው እሱ? እዚህ የተቀመጥነው እኮ እናንተ የምትወዱትንና የምትጠሉትን ምግብ ለመስማት አይደለም፣ ለመዝናናት ነው።
እና ምን ያስቆጣሻል?
አስደበራችሁና። ይልቅ አሁን እራታችንን እንብላ። ከዛ በኋላ ወይናችንን እየጠጣን ዘፈን ከፍተን እንዝናናለን።
ወይኑና ጭፈራው እንኳን ይቅርብን።
እኔም እንደዛው እራቴ ልብላና ገብቼ ማረፍ ነው የምፈልገው።
ቤዛ ምን እያሰብሽ ነው? አትበይም እንዴ? እንጀራውን እኮ ተጫወትሽበት።
ከዚህ ከራት በኋላ የምናሳልፈውን ጣፋጭ ጊዜ እያሰብኩ ነው።
በቃ እናንተ ብሉ፣ እኔ ወጥቼ አየር ልውሰድ።
ትንሽ አቤ።
አይ በጣም ጠግቤያለሁ። ቅድም ከመምጣቴ በፊት ገኒ ሰታኝ በልቻለሁ። እዚህ በጣም ሰላም አለ። ምን እየሆንኩ ነው? ለምንድን ነው አይኔ ስጨፍን የሱ ምስል የሚታየኝ?
ኧረ እባካችሁ አትድረቁ። ኤፍራታን ጥሯትና እንተኛበት።
ውይ ወንድሜ፣ እስኪ ትንሽ ፈታ እንበልና እንተኛለን። አሁን ወይንህን ጠጣ።
እኔ አልጠጣም።
ናቱዬ አስደበርንህ እንዴ?
እኔ አልደበረኝ፣ ትንሽ ደክሞኝ ነው።
እስቲ ትንሽ ቆይ፣ እኛንም አታስደብረን።
እሺ እናንተ እንደፈለጋችሁ ተዝናኑ። ኤፍራታ ግን ብርድ ላይ ስለሆነች ሄጄ ልጥራ።
ችግር የለውም፣ እኔ የሚለበስ ወስድላታለሁ። አንተ እዚሁን።
እኔ ምልህ ውጭ በነበርክበት ሰዓት chick ምናምን ነገር ጠብሰህ ነበር?
እኔ ስለ እንደዚህ አይነት ወሬ ማውራት አይመቸኝ። ኧረ ቀስ ብለሽ ጠጪ እንዳትታመሚ።
ምን ነው ኤፍራታ፣ ፈዘሻል? ውይ ጨረቋ በጣም ውብ ናት። ይህንን ለብርዱ ነው ያመጣሁልሽ። እሺ ይሄኛውን ደግሞ አንቺ ወይን ስለማትጠጪ ፈታ በይበት።
አመሰግናለሁ ጽ።
ችግር የለውም የኔ ቆንጆ። ከጨረቃዋ ጋር በደንብ ዘና በይ እሺ።
ናቱዬ እንጨፍር።
ቤዚ እባክሽ ስሜትሽን ላለመጉዳት በጣም እየተጠነቀቅኩ ነው። ከዚህ በላይ አታስገድጂ።
እንድች ብለህ እንዳትጨነቅብኝ። ስላሰብክልኝ ደግሞ በጣም አመሰግናለሁ። ያንተን እኔ ራሴ ጨፍርላለሁ። ክፈቹ።
ዛሬ በጣም ደብሮኛል። ማውራት እፈልጋለሁ ግን የሚሰማኝ የለም።
እኔ ሁሌም እሰማሻለሁ። ምንድን ነው ያስደበረሽ? እስቲ ንገሪኝ።
እንዴ ቤዝ አቁም፣ ይበቃሽ። ልቀቂው። እሺ አሁን
ልቀቂው፣ ራስሽ
ልቀቂው። እሺ
ልቀቂው። ይሄ ጢባራም ወንድምሽ አንዴ እንኳን ሊያይም ፈቃደኛ አይደለም።
እሺ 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 ልቀቂው።
እህቴ እባክሽ ሰክራለች፣ አስገብተሽ አስተኛት።
ቆይ አንተ ምን አይነት ሰው ነህ? እሷ እኮ እንደዚህ የሆነችው በአንተ ምክንያት ነው።
ቆይ እሺ ምን ላድርግ?
ግባና አስተኛት። አንተ ስታስተኛት ትረጋጋለች።
እሺ አስተኛታለሁ። ቤዝ
ቀስ በቀስ በፍቅሯ እንድትወድቅና ከኤፍራታ ላይ ዓይንህን እንድታነሳ እናደርጋለን። ውይ ስታሳዝኝ! ይሄ ላንቺ በጣም ከባድ ነው። በዚህ ፋንታ መርዝ ባደረግኩ ምንኛ ደስ ባለ። ናታን አንቺን ማየቱን ትቶ ቤዛን ብቻ ይመለከት ነበር። በይ ደህና ደሪ። ለአንቺ ካልጋው ይልቅ ይሄ በጣም ይመጥንሻል። Bye።
እኔ ግን ክፉ ነኝ?
አይደለሽም።
ክፉ ነኝ። ክፉ ባልሆን ኖሮ ትወደኝ ነበር።
ቤዛን ትታት እየመጣህ ነው?
እና ምን ማድረግ ነበረብኝ? እንቅልፍ ወስዷት ነበረ። የኔ እዛ መሆን አስፈላጊ አልነበረም። ኤፍራታ ገብታ ነው መጋረጃውን የዘጋሽው?
አዎ ገባች እኮ። እናንተ ወደ ላይ ስትሄዱ ግቢ ይበርድሻል አልኳትና ገብታ ተኛች። አንተም ተኛ በቃ።
ተኛለሁ፣ ፊልም ላይ ነው።
እንዴ ቅድም ደክሞኛል ልተኛ ስትል አልነበር እንዴ?
አዎ ደክሞኛል፣ ግን እንቅልፍ አልመጣም።
እሺ በቃ ደህና ደር።
ደህና ደር። ኤፍራታ ምን ትሰሪያለሽ እዚህ? ግቢና ተኝ እንጂ። የኔ ጨረቃ፣ ያስደበረሽን ነገር ሳትነግረኝ እንቅልፍ ወስዶሽ ነው አይደል? ኤፍራታ፣ ኤፍራታ፣ ምንድን ነው? ቀዝቅዘሻል እኮ። ኤፍራታ፣ ኤፍራታ።
እዚህ ያደረው ከኤፍራታ ጋር ነው። ናታን መቼም ቢሆን የሱ አይሆንም።
ደህና አደርሽ ሉሊት።
ይኸውልህ መስፍኔ፣ ለትልቅ ጉዳይ ፈልጌ ነው።
ምነው በሰላም? ከዳዊት ጋር ሰላም አይደላችሁም እንዴ?
ኧረ እሱ ጋር ሰላም ነን። ይኸውልህ ስለ እኛ የቤት ሰራተኛ ስለ ገነት ነው።
እሷ ምን?
ሰሞኑን ተደብቃ በስልክ የሆነ ነገር ስታንሾካሾክ እየሰማኋት ነበር እና ትናንትና ወጥታ ስትሄድ ሳታይኝ ተደብቄ እየተከታተልኳት ነበር እና በደንብ ባልሰማቸውም የሆነ ነገር ሰምቻለሁ።
ምን ስታወራ ሰማሻት?
ያላችሁኝን በሙሉ እያደረግኩ ነው፣ ቤተሰቡ በሙሉ መደናገጥ ውስጥ ናቸው እና ወጥመዳችን ውስጥ ገብተዋል ስትል ሰምቻለሁ።
እ እሷ ምን ፈልጋ ነው?
እኔ አላቅም፣ ግን እሷ እንደዚህ ማድረጓን ካወቅኩ ጀምሮ በጣም ብዙ ነገሮችን ወደኋላ መለስ ብዬ እየተከታተልኩ ነበር እና እሷ እዚህ ቤት ከመጣች ጀምሮ በጣም ብዙ ፈተናዎች እየበዙብን ነው። ለምሳሌ ያንተን የሚስትህን አሟሟት አስበው እስኪ።
ወይዘሮ ሉሊት መጥተሻል እንዴ? ቁርስ ላቅርብ?
አይ አሁን አልፈልግም፣ ይቆየኝ።
ገነት!
አቤት ጋሽ መስፍን።
ምንድን ነው የምትፈልጊው?
መስፍን የተረጋጋ እንጂ ምን ሆናል እንዴ? ተጨባጭ ማስረጃ ሳይኖረን እኮ እሷ እኛ እንደምናውቅ ማወቅ የለባትም።
ኤፍራታ፣ ደህና አደራችሁም የለም እንዴ?
ይቅርታ አባዬ፣ አላየኋችሁም ነበር።
ውይ ስለምን እያሰብሽ ነበር ባክሽ? እሺ እኛስ ወደ ውስጥ ገባ ብለናል፣ አንታይሽ። ገነት እዛ ጋ ቆማ አትታየሽም? እሷን እንኳ ደህና አደርሽ ብለሻት አትገቢም?
ምን የተፈጠረ ነገር አለ? ልጄ የት አለች?
አልመጣችም። ተኝታ ስለነበር ልቀሰቅሳት አልፈለግኩም።
እና እሷ ካልተነሳች አንቺ ለምን መጣሽ? ልጄን አደራ ብዬሽ አልነበረም? ባትነሳ እንኳን ጠበቀሻት አብረሻት አትመጭም?
ጽዮን ጋር ትመጣለች ብዬ እኮ ነው። በዛ ላይ ትንሽ ራሴን ስላመመኝ ነው።
ውይ ምን ነው ይፉዬ?
አይ ብዙም አይደለም። በረንዳ ላይ ስለነበርኩ ብርድ መቶኝ ነው።
በቃ ግቢና አረፍ በይ። እኔ ቆንጆ ቡና አፈላልሻለሁ።
አመሰግናለሁ ገንዬ። አባዬ አሁን መግባት እችላለሁ?
እሺ፣ ለዛሬ ግን አልፌሻለሁ። ከዛሬ በኋላ ግን ከልጄ ጋር አንድ ላይ ልኪያችሁ ብቻሽን መምጣት አትችይም።
እሺ አባዬ።
እንዴ ጋሽ መስፍን ምንድን ነው በአንድ ቅይይር ያደረገው?
እኔ ምን አውቃለሁ? ለአንቺ መስሎሽ ነው እንጂ ምኑም አልተለዋወጠም፣ ያው ነው።
ይቅርታ አስደነገጥኩ እንዴ? ደግሞ ስትተኛ እንደ ሕፃን ልጅ ታሳሳለህ። ለምንድን ነው እዚህ የተኛኸው?
ማታ ፊልም እያየሁ ነበርና እዚሁ እንቅልፍ ወሰደኝ መሰለኝ። በቃ ሻወር ወስጄ ልብሴን ቀይሬ ልውጣ።
ቆይ እኔ ለአንተ የምመጥን ሴት አይደለሁም?
አንቺ እኮ በጣም ቆንጆ ዘናጭ ልጅ ነሽ። ብዙ ወንዶች የሚፈልጉሽ አይነት ሴት።
እና ታዲያ አንተ ለምን አታየኝም? አንተ እንድታየኝ እኮ ማላደርገው ነገር የለም። ናቱ፣ በአንተ ፍቅር እኮ እየተሰቃየው ነው።
ቤዛ፣ ልጎዳሽ አልፈልግም። እኔ በህይወቴ ሴት አለች፣ በጣም የምወዳት፣ በጣም መሳሳላት፣ ሳያት ራሱ እንዳትሰበር የምሳሳላት። አውቃለሁ ይህን ስናገር ልብሽን ሊጎዳው ይችላል፣ ግን ደግሞ እኔም በራሴ ፍቅር እየተቃጠልኩ ነው።
ያቼ የማትረባ ኤፍራታ ነች አይደል? እርግጠኛ ነኝ በፍቅር ስታያት ነበር። ከእኔ እሷ በለጠችብህ።
እዚህ ምን እየተካሄደ ነው? ቤዝ ምን ሆነሽ ነው?
ይሄ ሁሉ የአንቺ ስራ ነው። ወንድሜ ህይወት ውስጥ ምንም አይነት ሴት የለችም ብለሽ ልቤን ሰብረሽዋል።
አዎ የለም። አሁንም እደግምልሻለሁ፣ በወንድሜ ህይወት ውስጥ ማንም ሴት የለችም።
ኧረ የለችም።
እንዴ ቤዝ ተረጋጊ። ደግሞ እኮ ስልክሽና ቦርሳሽ እዚህ ነው።
ስለምን ሴት ነው የምታወራው?
የተኛሁበት ነው መሰለኝ ትንሽ ወገቤን አሞኛል። ገብቼ በሙቋ ሻወር ወስጄ ልውጣ።
እያናገርኩህ እኮ ነው። ገና ለገና አባዬ አሁን ታሟል ብለህ ነው አይደለ እንደዚህ የምትፈነጨው? ቆይ ሲሻለው ልክን ያሳያል። እሺ
ቆይ እንዴት ነው እንቅልፍ ሊወስደኝ የቻለው? እንዴት ነው ውስጥ ገብቼ ልተኛ የቻልኩት? ፈጣሪ ሆይ እውነት በጣም ውርደት ነው።
የኔ ልጅ ደህና ነሽ?
ኧረ ግን ደህና ነኝ።
ፊትሽ ላይ ጥሩ ስሜት አይታይም። እነ ቤዛ አስከፉሽ እንዴ?
አይ ደህና ነኝ።
እኔ የምልሽ ኤፉዬ፣ እራቱ እንዴት ነበር?
ቆንጆ ነበር።
ይኸውልሽ ምክሬን ተግባራዊ አድርጊ። ያው የሴት እድሜ ቆሞ አይጠብቅም። ብልጡኝ ነግሬሻለሁ።
ኤፍራታ! ኤፍራታ!
እንዴ ምንድን ነው ኤፉ?
እኔ እንጃ ገንዬ።
ቤዚ ምን ሆነሽ ነው? ቆይ ምን ተፈጥሮ ነው?
ሉሊት፣ ያቺ ውሻ አልመጣችም?
አረ መታለች። ራሴን አመመኝ ምናምን ብላ ወደ ላይ ሄዳለች።
አረ ራሷን አመማት? ምን ስትሰራ አድራ ነው ያመማት?
ቤዚ ተኝተሻል ብዬ እኮ ነው ትቼሽ የመጣሁት።
አንቺ ውሻ ምን ስትሰሪ ነበር?
ምን ተፈጥሮ ነው? ምን አድርጌ ነው?
አረ ምን እንደተፈጠረ አታውቂም? ይሄንን አባዬ ሲመጣ ታወሪያለሽ። አባዬ የት አለ?
መስፍን ያሁን ወጣ ብሏል።
ጥሩ፣ ያደረግሻትን እያንዳንዱ ነገር አባዬ ሲመጣ ፊት ለፊቱ ትነግሪኛለሽ። እስከዛው ግን ልብስሽን ሰብስቢና ውጪ።
ጉድ ሳይሰማ መስከረም አይጠባም አሉ። ደግሞ ምኑን ጉድ ይዘሽብን መጣሽ? አይዞሽ አይዞሽ አይዞሽ።
አባዬ ደህና ነህ? ማንም የለም እንዴ? ብቻ ነህ? አባዬ ምንም ባትወደኝና ባትተማመንብኝም እኔ ግን በጣም ወድሃለሁ። ከአንተ ፈልግ የነበረው ምን እንደነበር ታውቃለህ? እንደ ልጅ እንድትኮራብኝ፣ እንድትተማመንብኝ፣ እንደ ጓደኛ እንድትቀርበኝ፣ እንድታማክረኝ፣ እንደ አባት እንድትገስጸኝ ነበር። ከዚህ ውጭ ከአንተ ምንም ፈልጌ አላውቅም። በህይወቴ ጓደኛ ኖሮኝ አያውቅም። ለምን እንደሆነ ታውቃለህ? አንተ ስለማትፈልግ፣ በህይወቴ የገባውን ሁሉ ቀድመህ ከኔ ስለምታርቅ፣ በህይወቴ ወንድም ይሁን ሴት ከገባ ቀድመህ ታርቃቸዋለህ። እኔ ከአንተ መንገድ ወጥቼ አላውቅም ነበር። አሁንም ከአንተ መንገድ መውጣት አልፈልግም። ግን ደግሞ አሁን የማልደራደርበት ነገር ተፈጥሯል። ፍቅር ይዞኛል። ወደ ውጭ ከመሄዴ በፊት ነበር በፍቅሯ የወደቅኩት። አንተ ግን አልሄድም እያልኩ በግድ ወደ ውጭ ሄደህ መማር አለብህ አልከኝ። እኔም ህመሜን ችዬ ሄድኩ። አባዬ እየወቀስኩ አይደለም፣ ግን ደግሞ የምተነፍስበት ሰው እፈልጋለሁ። በአንተ ላይ ምንም ባይደርስ እመኛለሁ፣ ምክንያቱም አባቴ ነህ። ቢሆንም አሁን ዝም ብሎ መልስ ሳይሰጠኝ የሚሰማኝ ሰው ነው የምፈልገው። ታውቃለህ፣ ትላንት አንተና እማዬ እዚህ ስላልነበራችሁ ቤዛና ኤፍራታ እዚህ አደሩ። ኤፍራታ የሚጣፍጥ እራት ነበር ያበላችን። ቤዛ እኔን ታፈቅረኛለች፣ እኔ ደግሞ ኤፍራታ። ቤዛ ፍቅሯን ተናዘዘችልኝ፣ እኔ ደግሞ አትመቸኝም። አይደለም ለፍቅር ለጓደኝነት እንኳን አልመኛትም። ማውራት ራሱ አንድና ብቸኛ እህቴን እንዳይከፋት ብዬ ነው።
ለእኔ እንደምታስብ ስታስመስል ትንሽ አታፍርም?
ጽ ግን ለምንድን ነው የማታምኚኝ?
ከዚህ በኋላ እንዳንተ አይነት ወንድም የለኝም። ሁሌም አንገቴን እንዳስደፋኸኝና እንዳሳፈርከኝ ነው።
ቆይ ምን እንዳደረግ ነው የምትፈልጊው?
ከቤዛ ጋር አንድ ላይ እንድትሆኑ እፈልጋለሁ።
ቆይ አንቺና አባዬ እንደፈለጋችሁ የምታንቀሳቀሱት አሻንጉሊት ነው እንዴ ይመስላችሁ? እኔ የራሴ ህይወት የለኝም? በራሴ መወሰን አልችልም?
ውሳኔህንማ አየነው እኮ። ያንተ ውሳኔ የሚወዱን ሰዎች መጉዳትና ልብ መስበር ነው።
ቆይ ለምን አትረጅኝም? እኔ ማፈቅራት ሴት አለች።
ውሸትህን ነው። አንተ እንደዛ ማድረግ አትችልም።
ለምን? እኔ ልብ የለኝም? ስሜት የለኝም? እንስሳ ነኝ? ማፍቀር አልችልም?
መች ከሰው ጋር ተቀራርበህ የምታውቀው ነው ስለ ፍቅር የምታወራው? እ? ቆይ ቆይ ደግሞ አንተ ከመች ጀምሮ ነው ስለ ሴትስ ማውራት የጀመርከው?
ኤፍራታን ካየሁበት ቅጽበት ጀምሮ።
ማን አልከኝ? ፈጣሪ ሆይ ጆሮሽ ነው በለኝ።
ጆሮሽ አይደለም እህቴ። ኤፍራታን የመጀመሪያ ቀን ካየኋት ሰዓት ጀምሮ በፍቅሯ ወድቄያለሁ። ለ5 ዓመት ያህል ሳታውቀኝ አፍቅሬያታለሁ። ከዚህ በኋላም በሙሉ ልቤ አፈቅራታለሁ።
ፈጣሪ ሆይ ወይኔ ጽዮን፣ ወይኔ ጽዮን፣ አየህ አይደል አባዬ፣ ጭራሽ ያችን ኮተታም ልጅ አፈቀርኳት እያለኝ ነው። ይኸውልህ አባዬ፣ ልጅህ አንዲት በር ላይ ተጥላ የተገኘችን ሴት አፈቀርኳት እያለ ነው። እባክህ አባዬ የሆነ ነገር አድርግ። እባክህ አባዬ የሆነ ነገር በለው። አይሆንም በለው። እባክህ አባዬ፣ ገና ለገና ያንተን መታመም አይቶ ሊያዋርደን ነው። እባክህ አባዬ፣ ይቺ እኮ የራሷን ስም ጠርታ የአባቷን ስም አትደግመው።
ጽዮን፣ ታላቅ ወንድምሽ ነኝ። ቢያንስ ትንሽ አክብሪ።
እባክህ አባዬ፣ እባክህ አባዬ፣ እባክህ ተናገረው። እባክህ ናታን ስህተት እንደሆነ ንገረው። አባዬ ተናገር፣ ተናገር አባዬ፣ እባክህ፣ እባክህ አባዬ ተናገር፣